በጣም ብዙዎቻችን ስንጨነቅለት የነበረው የሄለን መምጣት ወይም ደግሞ መጥፋት ዛሬ ላይ ደግሞ እንግዲህ እውን ሆኖ በጣም በርካታ ጥያቄዎችን ተጠይቃ ለዛ ምላሽ ሰጥታለች። በእውነት ሄለን እርጉዝ ነበር ወይ ብሎ ወንድሟም ጠይቋት ነበር። ከኛ ህይወት ተማሩ፣ እኛ ህይወት በጣም ብዙ ችግር አለበት ብሏል ዊና። እንዲሁም ደግሞ ሄለን የቡታጅራ ሪከርድ ሰባሪ እኔ ነበርኩ፣ ምናልባት ግን በአሁኑ ቪዲዮችን የብሩኬን ወንድም ሪከርድ ሰባሪ ልናደርገው ነው የሚሉትንና የመሳሰሉትን አብረን የምናወራ ይሆናል። ሰላም ጤና ይስጥልኝ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልን። በመጀመሪያ ሄልዬ እንኳን ደህና መጣሽ፣ ስላየንሽ ደስ ብሎናል። በእውነት በጣም ደስ ብሎናል። እንግዲህ ከዚህ በኋላ እመጣለሁ እኔና ዊና እንገኛለን ብላለች። የጠፋችበትም ዋነኛ ምክንያት የ12ኛ ክፍል ተማሪ ነኝ ተፈታኝም ነኝ ብላለች። ያው ፈተና ሲኖር ከ social media ጠፍቶ ሄሌናን ሰብስቦ ስለሆነ ተጠንቶም አልሆነ እንኳን አይደለም ሳይጠና ቀርቶ ማለት ነው። ስለዚህ የጠፋችበት ዋነኛ ምክንያቱ በዛ ምክንያቱ፣ ሲቀጥል ደግሞ የተፈጠረውን ነገር ታውቃላችሁ። በዛ ስብራት ላይ ወደፊት ለመምጣት በጣም ከባድ ነው። በእኔ ምክንያትም ወንድሜ ተሰቃይቷል እና ሰዎች የሆናችሁ ሁላችሁ የምትጠይቁትን ጥያቄ ለይታችሁ ብታውቁልኝ እባካችሁ ስትል ተማጽናለች ማለት ነው። እና ያው የምትጠይቁ በጣም በርካቶች እንዳላችሁ ዊናም ሲናገር ነበረ። በተለይ በውስጥ ብዙዎቻችሁ ታማችሁ ሆስፒታል የገባችሁም እንዳላችሁ እንዲሁም ደግሞ እያለቀሳችሁ record ያደረጋችሁልኝ አላችሁ። ስለዚህ ዛሬ ብቸኛ ነን ብለን አናስብም። እኛ ቤት በጣም በርካታ ብዙ ችግር አለ። ለእናንተ ግን እያመጣን የእኛን ችግር እናንተ ሌላ ችግር ውስጥ መክተት አንፈልግም እና ለዛም ነው የተፈጠረውን ችግር ለእናንተ ያልተናገርነው። እኛው ቤታችን ውስጥ ደብቀን እኛው እንችለዋለን ብለዋል። በነገራችን ላይ ሲናገሩ እንግዲህ ሁለታቸውም የሆነ ስሜት፣ የተሰበረ ስሜት ወይም ደግሞ የከበደ ስሜት እንዳላቸው ውስጣቸው ላይ ወይም ደግሞ ፊታቸው ላይ የሚነበብ ነገር ነው። ከአሁን በፊት ዊና ሲናገር ሰምታችሁ ከሆነ ስለ እናቱ ብዙ ጊዜ ሲናገር በጣም በተለይ አንድ ቀን የተናገረው ነገር በጣም ከባድ ነገር ነበር እና እናቴን እባካችሁ አፋልጉኝ እባካችሁ ሲል ነበረ። እንዲሁም በእኛ ብዙዎች comment ላይ ኢቢኤስ ላይ፣ ኢቢኤስ ላይ፣ ኢቢኤስ ላይ እየተባለ ነበረ እንዲያፋልጉት ማለት ነው። ነገር ግን እንግዲህ አባታቸው የእናታችሁን ነገር ማወቅ ትፈልጋላችሁ፣ የእናታችሁን ነገር ማወቅ ከፈለጋችሁ አጣችኋለሁ ሲላቸው ነበር። እንግዲህ ብዙ ጊዜ የሰው ችግር ያለውን ነገር ሁሉ አውጥቶ ሚዲያ ላይ አይነገርም፣ በተለይ በአሁኑ ሰዓት። ምክንያቱም ለሚዲያ ተጠቃሚ በቃ ዝም ብሎ መጫወቻ፣ የሰው ቤት የሰውን ስም ማጥፊያ ስለሚሆን መደበቃቸው በጣም አሪፍ ነው ብዬ እላለው። እንዲሁም ከነሱ ትምህርት መውሰድ ጥሩ ነው፣ የተሻለ ነው ብዬ ነው የምለው እና ማለት ነው። ብዙ ጊዜ ያው እንደሚከብደው እኔ እንደምታውቁት ብዙ ጊዜ ቪዲዮ ሲሰራ እያዛጋኝ ነው መሰለኝ፣ ይቅርታ አድርጉልኝ ማለት ነው። በጣም ብዙ ጊዜ ቪዲዮ ሲሰራ ያዛጋኛል ማለት ነው። እና ሄለን እንግዲህ የነበራት ስሜት፣ የነበራት ስብራት ስትናገር ነበር። በወቅቱ ግን ብዙዎቻችን እኛ ስናያት እሷ ደስተኛ ነበረች፣ ማርክ ነው በጣም የተጎዳው እያልን ነበረ። ግን ያው እንደሚታወቀው የሴት ልጅ ጥንካሬ፣ እኔ ጠንካራ ሆኜ መገኘት ስለነበረብኝ፣ እሷን ማጠንከር ስለነበረብኝ እኔም ትንሽ ከ social media ጠፋ ብያለሁ ሲል ነበረ ዊና። ጎበዝ እህትና ወንድምነታቸው በጣም ደስ የሚል ነገር ነው። በእውነት ለመናገር እሷ ለእሱ ታስብለታለች፣ እሱ ደግሞ ለእሷ ያስብላታል ማለት ነው። ከተሳሰብን የት እንደምንደርስ አስቡት። ስለዚህ ሁለታቸው እንግዲህ ከዚህ በኋላ ፈተና ከጨረስኩኝ በኋላ እመጣለሁኝ፣ አሁን ላይ ግን በፈለግኩ ሰዓት መገኘት አልችልም ብላለች። ነገሩ ደግሞ እስኪበርድ ድረስ መጥፋት ግዴታ ስለነበረብኝ ያለኝ መፍትሄ ሚያ ስለነበረ ነው ስልካችንን አጥፍተን ከ social media እየጠፋ ነው ብለውናል። ለማንኛውም እንኳን ደህና መጣችሁ ብለናል። እንደተባለውም ደግሞ ሄልሻ አግብታለች፣ ሄልሻ አርግዛለች እያላችሁ ለምትሉ ግን ያው ቀር ብሏቸዋል ማለት ነው። ስለዚህ የምትጠይቁትን ጥያቄ ለይታችሁ ጠይቁ። እኔ የእውነት ለመናገር የማርክና የሄለን ጉዳይ ተሳክቶ ለማየት ያልጸለይኩት ጸሎት አልነበረም። ግን ያው በእውነት የእውነት ማለት ነው በጣም ነበረ የምወዳቸው የነበረው በጣም፣ ግን አልተሳካም። ስለዚህ ካልተሳካ ደግሞ ሌላ ህይወት መቀጠል ነው። ምንም እዛ ነገር ላይ መንደፋደፍ አያስፈልግም ማለት ነው። አዲሱ ፍቅርና የተቀጣጠለው በፍቅርም የተናወጠው የትኛው ይመስላችኋል? የቡታጅራ ሪከርድ ሰባሪ ነበርኩ ያለችው ሀይሚሻ እውነትም አዎ፣ በአንድ ቪዲዮ 30,000 subscribe ያመጣሁት እኔ ነኝ እና የቡታጅራ ሪከርድ ሰባሪ ነኝ ብላለች። እውነትም ደግሞ በጣም በሚገርም ሁኔታ የሚገርም የሚገርም ነበረ። የፋሲካ የትንሣኤ በዓል ሰሞን ነው ምንድን ነው አላውቅም። የዛ ሰሞን ነው የተከፈተላት ይቻናል ማለት ነው።
እና በአንድ ቪዲዮ እስከ 100 ምናምን ሺ view ያመጣች ነበረች፣ በጣም በሚገርም ሁኔታ ማለት ነው። እና አሁንም ደግሞ እንግዲህ በቡራ ቤት ያው አዲስ የቡራ ወንድም ማለት ነው አዲስ ቪዲዮ ነበር፣ አዲስ ቻናል የተከፈተ ነው። ከዛ ዛ ቤት ላይ እንግዲህ ወንድሟ የቡራ ወንድም ካላስተዋወቅከን እየተባለ ነው። ምክንያቱም በጣም ብዙ comment ይሰጣል። ሀይሚ ሀይሚና ብሩኬ፣ ሀይሚና ብሩኬ ማለት ነው። ከዛም በኋላ እንደዚህ እናላኩት እንደዚህ እናያይዛለን መጨረሻ ላይ ማለት ነው፣ እናቀጣጥለዋለን። ችግር የለም ማለት ነው። ስለዚህ ቀስ በቀስ እንቁላል በእግሯ ትሄዳለች የሚባለው ነገር ያው እውነት ነው። እና ከቪዲዮ ባሻገር ደግሞ እንደዚህ በአካል የበለጠ ቆንጆ ነች ብሏል። ግን ማለት ነው ሀይሚሻ ጎበዝ ልጅ ናት። በጣም በጣም ጨንቋት እንደነበረ ስታወራ እንደነበር እሱ ሲመጣ ግን እንኳን ልትፈራ ጭራሽ እነሱ ፈሩ ማለት ነው። እና prank ተደርጓል። ምክንያቱም prank ደግሞ የፍርሃቻን ማስወገጃ ይሆናል በደረቁ ከሚሆን አለች። ስለዚህ በማስደንገጥ መተዋወቅ እንደዚህ አለ በቀላሉ። ስለዚህ የምትፈሩ ልጆች እንዳትጨነቁ ለማለት ነው። ያው በመንገድ ላይ ሲሄድ አስቀይሞኛል ይሄ ልጅ ብለው YouTube ጀማሪ ስትሆኑ እንግዲህ ወይ ደግሞ ከዩቱቦች YouTuber ከሆኑ ሰዎች ጋር ስትገናኙ መጀመሪያ ከዛ ሰው ጋር ስትሄዱ ጥንቃቄ ለምን እንደሆነ ታውቃላችሁ? Prank በቀላሉ ላለመደረግ ትችላላችሁ። ግን ዝም ብላችሁ የምትሄዱ ከሆነ prank ትደረጋላችሁ፣ ትበላላችሁ፣ መንገድ ላይ mood ኣችሁ ይጠፋል ማለት ነው። ስለዚህ አሁን ይህን ልጅ ላበላብ አደረግሽኝ እኮ አላት። ሆ ሄልሻ ምነካሽ። ለማንኛውም ብሩኬ እንደተናገረ እባካችሁ አታሳፍሩም ብሎናል። ሲጀመር ሀይሚ ማለት ነው የሰው ፍቅር በጣም አላት እና ትስበዋለች፣ አይገልጸውም። እኛ በጣም ነው የምንወዳችሁ። ደግሞ ችግር የለውም ለ subscribe ምን ችግር አለው? እውነቴን እኮ ነው። ምን ችግር አለው? Subscribe አድርጉ እሺ። እኔንም subscribe ብታደርጉኝ በጣም ደስ ይለኛል። ቪዲዮ ሳይለቅ እኮ ነው እሱ ነው 3000 ምናምን subscribe ያደረገው። ደግሞ የማዳም ቅመሞች ብሎናል። ኧረ የማዳም ቅመሞች እኛ ስስት አናቅ፣ ቅቅት አናቅ፣ ሰጭነን በቃ ሰጭ ማለት ነው። ስለዚህ ለ subscribe አትጨነቁ ለማለት ፈልጌ ነው። በዚያው አጋጣሚ ግን እንግዲህ በምን መልኩ ነው ያስተዋወቃት? አሁን እንደው የቀጣይ ቪዲዮ ይኖራል ብዬ አስባለሁ። ይቺ ጓደኛዬ ናት አላለ ምን አላለ፣ ግን ዝም ብሎ ነው ያስተዋወቃት በ comment መነሻነት ማለት ነው እንግዲህ። ስለዚህ እኛ ሀይሚ ስታስተዋውቅ፣ ቀጣይ ደግሞ ከቤተሰብ ከ family ጋር ስታስተዋውቅ ሀይሚ የእኔ ጓደኛ ናት ብሎ ነው ያለችው። ምን መሰላችሁ? ፈርታ ነው ማለት ነው። እኛ ቪዲዮ አብረን እንስራ በሚባባለው ነው የተገናኘ ነው። ሌላ ግን ምን እንደሚባል አላቅም በለሻል። አይ እኛ ለነገሩ የሚባለውን ነገር እኛ እንነግራችኋለን፣ ችግር የለም። ግን በጣም ደስ ብሎኛል ዛሬ ማለት ነው። በጣም ደስ ብሎኛል ተመልካቾቼ። ስለዚህ subscribe ማድረጋችሁ እንዳትረሱ፣ like አድርጉኝ፣ እኔንም like like አድርጉኝ። እሺ፣ በተረፈ ሰላማችሁ ይብዛልኝ። ብዙ ጊዜ record ሳደርግ አንዳንድ ችግሮች ገጥሞኛል። ስህተት አለኝ ካለኝ